እንኳን ወደ ብርሃኑ Languages በሰላም መጣችሁ። በዚህ ቻኔል እንግዲህ የተለያዩ ቋንቋዎች ትምህርት ይሰጣል። ቤተሰብ ያልሆናችሁ ቻኔሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን።
Bonjour à tous, comment vous allez? J'espère que vous allez bien. Moi, je m'appelle Brahanu de Éthiopie. Je suis enseignant de langue différente sur ma chaîne YouTube. Ma chaîne YouTube s'appelle Brahanu Languages. Sur ma chaîne, il y a un playlist différent que vous aidez pour obtenir vidéos différentes comme vous voulez et comme votre choix. Aujourd'hui, je viens de la langue française et notre sujet de discussion, c'est à propos de nom. Donc, reste avec. ሰላም እንደምን አላችሁ ውድ የቻኔሉ ቤተሰቦች፣ ብርሃኑ እባላለሁ። በዚህ ቻኔል እንግዲህ የተለያዩ ቋንቋዎችንና እንዲሁም ሌሎች ጠቃሚ ቪዲዮዎች ይለቀቃሉ ማለት ነው። ቪዲዮዎችን በቀላሉ ለማግኘት ደግሞ እንግዲህ በቻኔሉ የተዘጋጀ playlist አለ ማለት ነው። ስለዚህ ቪዲዮዎቹን እንደየምርጫችሁና እንደየፍላጎታችሁ ለማግኘት playlist ኡ ይረዳችኋል ማለት ነው። እንግዲህ ዛሬ የመጣሁት በፈረንሳይኛ ቋንቋ ነው። የትምህርታችን ርዕስ ደግሞ ስለ noun ኦች ነው። እንግዲህ የፈረንሳይኛ noun በፈረንሳይኛ ምን ይመስላል የሚለውን እናያለን ማለት ነው። እንግዲህ አብራችሁን ቆዩ። ስለዚህ እንጀምራለን። Nouns or ደግሞ በ French nom እንለዋለን፣ nom እንለዋለን ማለት ነው። እንግዲህ noun is a person, a place or a thing and may be masculine or feminine። እንግዲህ ስም ማለት ሰው ሊሆን ይችላል፣ የሰው መጠሪያ ነው፣ ወይም ደግሞ የቦታ መጠሪያ ነው፣ ወይም ደግሞ ነገሮችን፣ የተለያዩ ነገሮችን የምንጠራበት ሆኖ may be masculine or feminine ሊሆን ይችላል ማለት ነው። እዚህ ጋር አንድ ስለ French fact የምነግራችሁ ነገር በ French ጾታ የሌለው ነገር የለም። ለምሳሌ ሌሎች ቋንቋዎች ጋር ሴት የሆኑ ሰዎች በሴት ነው የሚጠሩት፣ ወንድ የሆነ ደግሞ በወንድ ነው የሚጠራው። Otherwise things or ደግሞ ነገሮች ግን ጾታ የላቸውም አይደለ? በሌላ ቋንቋ። In French language ግን even things have a gender. Even የተለያዩ ነገሮችም gender አላቸው ማለት ነው። ለምሳሌ ጠረጴዛ gender አለው። ጠረጴዛ አሁን ሴቴ ነው ማለት ነው፣ ወይም ደግሞ feminine ነው። ለምሳሌ ጠረጴዛ፣ la table፣ la table አሁን ጠረጴዛ ማለት ነው። La table። ስለዚህ ይሄ ራሱ ጾታ አለው ማለት ነው። ስለዚህ ነገሮች or things have a gender, gender አላቸው ማለት ነው። About this fact በዛው ልንገራችሁ። እንግዲህ በትምህርታችን የምንዳስሳቸውን እንግዲህ ስሞች በሁለት ይከፈላሉ ብለናል። Masculine noun ምንድን ነው? Masculine ለመሆኑ የምንለይባቸው መንገዶች ወይም ደግሞ clue የምንላቸው clue ዎች፣ whether it is masculine or not የሚለውን የምንለይባቸው መንገዶች፣ እንደገና feminine noun ምንድን ነው? Feminine መሆኑን የምንለይባቸው clue ዎች ወይም ደግሞ መለያ መንገዶች ምንድን ናቸው? እና plural noun ደግሞ እንዴት አድርገን plural እናደርጋለን? ስሞችን፣ የ French noun ኦችን ወይም ደግሞ ስሞችን በምን መልክ እናራባቸዋለን ወይም ደግሞ እንዴት አድርገን plural form እንመሰርታለን የሚለውን እንግዲህ detail በደንብ እናየዋለን። ስለዚህ አብራችሁን ቆዩ ማለት ነው። እንግዲህ እንጀምራለን። Masculine ከሚለው እንግዲህ እንጀምራለን። Masculine noun እንግዲህ ምንድን ነው? Masculine noun takes the definite article le። እንግዲህ ስለ article ኦች ባለፈ ትምህርታችን አይተን ነበረ። ተመልሳችሁ ቪዲዮውን revise እንድታደርጉት በዚሁ አጋጣሚ እጋብዛችኋለሁ። So article ኦች ምንድን? Because article እና noun ተያያዥ ስለሆነ ነው። Especially በዚህ በ French article እና noun በጣም ቁርኝት አለው እና እሱ ለዛም ነው article, what is article የሚለውን ያስቀደምኩት ማለት ነው። በባለፈ ትምህርታችንም ለዛ ነው ማለት ነው article ን ያስቀደምኩት። So እንግዲህ እዚህ ጋር masculine noun መሆኑን የምንለይበት እንግዲህ አንደኛ le የሚለውን article እንጠቀማለን። What is article le? አይተነዋል። እሱን revise አድርጉት በደንብ። And with the following endings፣ እነዚህ ending ኦች፣ እዚህ የምታዩቸው ending ኦች እንግዲህ the most important thing ናቸው። Whether that noun is feminine or masculine የሚለውን ለመለየት እነዚህ የተጠቀሱ ending ኦች መለያ clue ዋችን ወይም ደግሞ መለያችን ናቸው ማለት ነው። እንግዲህ ending ኦቹንና እንዲሁም ምሳሌ በመጥቀስ ነው እዚህ ጋር ያቀረብኩት ማለት ነው። እዚህ ጋር EAO በዚህ የሚጨርስ ከሆነ actually ይሄ ድምፁ pronunciation rule ኡን ተመልሳችሁ ታዩታላችሁ። ባለፈም ይህን ዳስሼዋለሁ። ስለዚህ EAO በአንድ ላይ ሲነበብ ኦ ነው። ግን ይሄ ending ከ French word ኡ ወይም ደግሞ ከ noun ኡ መጨረሻ ይሄ ending ካለ that is ምንድን ነው ማለት ነው? Masculine መሆኑን እንለየዋለን ማለት ነው። Masculine መሆኑን እንለየዋለን ማለት ነው። ስለዚህ ምሳሌ የምንወስደው word ደግሞ ይሄ እዚህ አለ ማለት ነው። ይሄ word አለ ማለት ነው። ይሄ word አለ ማለት ነው። ስለዚህ ይህን ስናነበው le bureau፣ ሮ አያችሁ፣ መጨረሻ ኦ ድምፅ ነው የሆነው ማለት ነው። ለምን ነው ኦ የሆነው መጨረሻ? EAO በአንድ ላይ የምን ድምፅ ነው ያለው ብለን ነበር ባለፈ French reading rules ላይ ስናይ፣ የ O ድምፅ ስላለው ማለት ነው ይሄ። ስለዚህ bureau፣ ቢሮ እንለዋለን ማለት ነው። ቢሮ ማለት ያው ቢሮ ማለት ነው። በአማርኛም ቢሮ ነው። ነገር ግን ዋናው እንትናችን እዚህ መጨረሻ ያለው ending ይሄ noun masculine መሆኑን clue ይሆነናል ወይም ደግሞ የምንለይበት መንገድ ይሆነናል ማለት ነው። ሌላው ISM፣ ISM እዚህ አካባቢ ending ኡ አሁንም ISM ከሆነ ምን ይሆናል? አሁንም ይሄ masculine noun መሆኑን እንለይበታለን። ለምሳሌ ለቱሪዝም መጨረሻ ላይ አሁን ISM እዚህ ጋር አለ። ISM እዚህ ጋር አለ ማለት ነው። Sorry፣ እዚህ ጋር ይችን E በስህተት ነው የጨመርኳት። እንደዚህ ነው የሚሆነው ማለት ነው። ስለዚህ ለቱሪዝም የሚለው አሁን እዚህ ጋር ምንድን ነው? ISM መጨረሻ ላይ አለ ማለት ነው። ISM እዚህ ጋር መጨረሻ ላይ አለ ማለት ነው። ስለዚህ ይሄ ending ይሄ noun masculine መሆኑን ይለይልናል ማለት ነው። እንደ clue ነው ይሆነናል ማለት ነው። ስለዚህ ሌላ ሶስተኛ ምሳሌ ment የሚል መጨረሻ ላይ MEN ለዩ ማለት ነው። ስለዚህ ይሄ ment የሚለው ለምሳሌ ምን አይነት word አለን እዚህ ጋር? Le moment፣ le moment ስናነበው ግን ይሄን ምንድነው የምንለው? Le moment። ይሄን እንግዲህ ስለ reading rule ኡ አሁን አልመለስም፣ ሌላ ነው አሁን subject ኣችን። ነገር ግን ይህን አሁን እንደ እንግሊዝኛው moment ብለን አናነበው፣ moment ብለን አናነበው። ስናነበው ይሄ ምንድን ነው የሚለው? Moment፣ moment፣ አን ነው መጨረሻ እዚህ ያለው ድምፅ አን ነው። ይሄ እንዴት ነው የሚለውን እንግዲህ አሁንም French reading rule ላይ በደንብ detail እንድታዩት ስለምፈልግ ተመልሳችሁ ያንን ቪዲዮ revise አድርጉት ማለት ነው። ስለዚህ ዋናው ነገር ግን እዚህ መጨረሻ ላይ ment የሚለው ይሄ MENT የሚለው ending ይሄ noun masculine መሆኑን ይለይልናል ማለት ነው። ስለዚህ በዚህ መልክ ነው እንግዲህ masculine noun መሆንና አለመሆኑን የምንለየው በ French ማለት ነው። እንዳልኳችሁ everything gender አለው በ French፣ everything, every noun gender ስላለው ማለት ነው። ስለዚህ አሁን ወደ ሌላ ርዕሳችን እንሄዳለን። ወደ feminine nouns እንሄዳለን። Feminine noun ወይም ደግሞ ሴቴ noun በምን እንለያለን የሚለውን አሁንም እንደዚህ እንደ masculine መለያ መንገዶችን ወይም ደግሞ clue ዎችን ከነ ምሳሌያቸው አቅርቤላችኋለሁ ማለት ነው። ስለዚህ feminine noun take the definite article la። እዚህ ጋር ይሄ masculine ምንድን ነበር የወሰደ? Le ነበር የወሰዳል። እዚህ ጋር ደግሞ ማንን ነው የሚወስደው? La፣ ለ article la፣ la የሚለውን article ይወስዳል ማለት ነው። Article la የሚለው እንግዲህ በባለፈው article ስናይ ወይም ደግሞ French article የሚለውን ቪዲዮ ላይ በደንብ discuss አድርገነዋል። ስለ article ኦች አይተናል። ስለዚህ ይሄን article የሚወስድ ከሆነ ይሄ ስም ምንድን ነው ማለት ነው? Feminine noun ነው ማለት ነው። And endings with e። እዚህ ጋር ሌላ point፣ feminine በሚሆን ጊዜ በሶስት አይነት መንገድ ነው የምንለየው። ያን word ወይም ደግሞ ያን noun feminine መሆኑን ለመለየት በሶስት አይነት መንገድ እንለየዋለን። አንደኛ እንዳልኳችሁ በ definite article la፣ በ definite article la እንለየዋለን። ሌላው ደግሞ መጨረሻ ላይ always መጨረሻው e የሆኑ፣ መጨረሻው e ከሆነ always ምንድን ነው ማለት ነው? Feminine ነው ማለት ነው። Feminine ነው ማለት ነው። ሌላው ሶስተኛው መለያችን ደግሞ the following endings are clues ይላል። እንደ ላይኛው ማለት ነው። ልክ እንደ masculine ለመለየት እነዚህን clue ዎች እንደተጠቀምነው እዚህም ሌላ እነዚህ ending ኦች አሉ። እዚህ ጋር የምታዩቸው ending ኦች እነዚህ አሁንም whether it is feminine or masculine የሚለውን የምንለይባቸው መንገዶች ናቸው። ስለዚህ እነዚህ መጨረሻ ላይ ያሉ ending ኦች በሙሉ feminine noun መሆኑን የሚለዩልን ነው ወይም ደግሞ የሚጠቁሙን clue ዎች ናቸው ማለት ነው። እንዴት እንደሆነ እንግዲህ ምሳሌ እንይ ማለት ነው። ENC፣ እዚህ ጋር ENC የሚጨርስ ከሆነ ለዚህ የሚሆነው ምሳሌ ምን አለ? La différence፣ la différence የሚለው አሁን እዚህ ለምሳሌ መጨረሻ ላይ ምን አለ ማለት ነው? ይሄኛው ending አለ። ENC ENC E ENCE እዚህ ጋር ያለው ending feminine መሆኑን ይለይልናል ማለት ነው። በሌላ ደግሞ ምንድነው መጨረሻ ላይ አሁንም ማን አለ? E አለ ማለት ነው። ስለዚህ በሶስት መንገድ ነው whether it is feminine or not የሚለውን በሶስት መንገድ ነው እዚህ ጋር የምንለየው ማለት ነው። ሌላኛው IA፣ በ IA የሚጨርስ ከሆነ፣ ይሄ word ወይም ደግሞ ይሄ noun በ IA የሚጨርስ ከሆነ፣ ለምሳሌ ለዚህ የሚሆነው ምሳሌ ደግሞ la tragédie፣ la tragédie። ይሄን ስታነቡት ምንድነው? La tragédie ነው የምትሉት። እንደ እንግሊዘኛው la tragédie አንለውም መቼም። ይሄ እንደ ገ አይደለም የሚሆነው፣ ዠ ነው የሚነበበው፣ tragédie። ይሄም አሁንም ስለ reading rule ተመልሳችሁ revise እንድታረጉት። ስለዚህ la tragédie መጨረሻ ላይ አሁን ማን አለ ማለት ነው? ይሄ ending አለ ማለት ነው። ይሄ ending አለ ማለት ነው። ሌላው ION፣ በ ION የሚጨርስ ከሆነ አሁንም masculine ነው ማለት feminine ነው፣ ይቅርታ፣ feminine ነው ማለት ነው። ስለዚህ la tragédie የሚለው መጨረሻ ላይ IE ነው። አሁንም feminine መሆኑን የሚለየው። ION የሚለውም እንደዛው feminine መሆኑን ይለይልናል። ለዚህ ምሳሌ የሚሆነው ደግሞ nation። ይህን ስናነበው ምንድን ነው የምንለው? La nation፣ la nation። እንደ እንግሊዝኛው la nation አንለው። እዚህ ጋር በጣም አደራ ላለው ማለት ነው። እንደዚህ ስናነብ በጣም የ French የራሱ natural የሆነ reading system ስላለው እሱን በደንብ አድርገን ማየት አለብን። Because whether it is French or English መሆኑን የምንለየው በዋናነት እንዳልኳችሁ በተደጋጋሚ እንደምላችሁ በ reading rule ኡ ነው የምንለየው እንጂ actually ከእንግሊዝኛ ጋር የተቀራረበ ነው ማለት ነው language ኡ በባህሪው። ነገር ግን ዋነኛ የምንለይበት ነገር በ reading rule ኡ ነው። ለዛም ነው 10 ጊዜ reading rule፣ reading rule እያልኩ ስለ pronunciation ኑ በደንብ detail እንድናይ ሁሌም የምነግራችሁ ማለት ነው። ስለዚህ ይህን la nation፣ la nation ነው የምንለው ስናነበው፣ la nation። አሁን ይሄ መጨረሻ ላይ ምን አለ? ION ending አለ ማለት ነው። ስለዚህ ይሄ feminine መሆኑን አሁንም ይለይልናል ማለት ነው። ሌላው TE፣ TE አሁንም መጨረሻ ላይ actually መጨረሻ ላይ E አለች። ለዚህ ደግሞ ምሳሌ የሚሆነው l'université፣ l'université፣ እዚህ ጋር l'université፣ እዚህ ጋር TE አለች፣ TE ending አለች ማለት ነው። ስለዚህ ይሄም feminine መሆኑን ይለይልናል ማለት ነው። እዚህ ጋር የምታስተውሉት ነገር አለ። እዚህ ጋር ይቺ A elide ሆና ጠፍታለች። Elide ሆና ጠፍታለች። ለምን ጠፋች የሚለው እንግዲህ አሁንም ስለ French reading rule or pronunciation rule ላይ የሰራሁት ጋም እዚህ ጋር ይሄን ተካቶ አለ ማለት ነው። ስለዚህ በ apostrophe A ን elide አድርገን አጥፍተነዋል ማለት ነው። አጥፍተነዋል ማለት ነው። Actually article ላይም አይተነዋል። Article ስናይ፣ about article ስናይ ይቺ በ apostrophe እንዴት elide እንደምትሆን discuss አድርገነዋል። ስለዚህ በዚያ ምክንያት ነው እዚህ ጋር elide የሆነችው። ለምን elide ሆነች? ከ article ኡ ቀጥሎ የመጣው ቃል ወይም ደግሞ word የጀመረው በምን ነው? በ vowel ስለጀመረ ነው። This is a vowel, U is vowel ስለሆነ ማለት ነው። So በዚያ ምክንያት ነው elide ሆና በ apostrophe እዚህ ጋር የጻፍናት። ስናነባት l'université ብለን የምናነበው፣ l'université ብለን እናነበዋለን። ስለዚህ መጨረሻ ላይ TE ስላለች this is a feminine noun ማለት ነው። ሌላው UDE፣ አሁንም URE፣ እነዚህም አንድ ምሳሌዎች አሉ። በዚህ የሚጨርሱም ከሆነ feminine መሆኑን መለያ clue ዎች ናቸው ማለት ነው። ስለዚህ እነዚህ በሙሉ እነዚህ እንግዲህ እነዚህ ending ኦች whether it is masculine or feminine የሚለውን የምንለይባቸው መለያ clue ዎች ወይም ደግሞ ending ኦች ናቸው ማለት ነው። ይህን በደንብ ማየት ይጠቅመናል። የ French ን by the way የ French ን gender መለየት በጣም አስቸጋሪ ነው ይላል። እዛ የ grammar መጽሐፍ ላይ ሳነብ ያየሁት ነገር ምንድን ነው? በ French ቋንቋ ጥናት አስቸጋሪ የሚያደርገው gender ኦቹን ወይም ደግሞ እንዳልኳችሁ everything gender ስላለው ያን መለየቱ፣ guess ማድረጉ በጣም አስቸጋሪ ነው የሚል ነገር አለው። እና ታዲያ በምንድን ነው የምንለየው? እነዚህን clue ዎች በደንብ በማየት፣ እነዚህ clue ዎች ወይም ደግሞ እነዚህ ending ኦች ወይም እኒህን ቴክኒኮች በመጠቀም ነው እንግዲህ አንድን የ French word or አንድን የ French noun whether it is masculine or feminine የሚለው እንግዲህ በዛ መልክ ነው የምንለየው ማለት ነው። ስለዚህ ይህን በዚህ እንትን እንበልና any ያልገባችሁ ambiguity ነገር ካለ comment ላይ አስቀምጡልኝ። Any ambiguity ማለት ነው ብታስቀምጡልኝ እኔ መልስ እሰጣለሁ፣ ችግር የለውም ማለት ነው። ሌላው እንግዲህ plural nouns ነው። Plural nouns። ስለዚህ plural noun takes the definite article les, the definite article les። Definite article les ማለት እንግዲህ ምንድን ነው የሚለውን ስለ article ስናይ ያየነው ነገር ነው ማለት ነው። ስለዚህ les ማለት እንግዲህ plural ሲሆን ነው ማለት ነው። Article ኡ plural ሲሆን ነው ማለት ነው ይሄ ማለት። ስለዚህ ይሄን የሚወስድ ከሆነ and the indefinite article des። አሁንም article ኦች ሁለት አይነት ናቸው። Definite article እና indefinite article ብለን ያየናቸው። ስለዚህ the definite article les or ደግሞ the indefinite article des የሚወስድ ከሆነ that is plural ነው ማለት ነው። Most French nouns are made by adding s in addition to the following። ከነዚህ በተጨማሪ፣ ከነዚህ ቴክኒኮች በተጨማሪ በዋናነት ግን የ French noun ኦች plural የምናደርጋቸው s ን በመጨመር ነው ማለት ነው። S ን በመጨመር እንደ እንግሊዘኛው ማለት ነው። እንደ እንግሊዘኛው ነው። ግን እዚህ ጋር የሚለየው ነገር የእንግሊዘኛውን s አብረን እናነበዋለን። እዚህ ጋር ግን s written ላይ ተጨመረ እንጂ ስናነበው ግን always silent ነው ማለት ነው። መጨረሻ ላይ ያለው s always አናነበውም ማለት ነው። ስለዚህ የምንለየው whether it is plural or singular መሆኑን ስናነብ በዚህ ባለው በ article ኡ አነባበብ ነው የምንለየው እንጂ መጨረሻ ላይ ያለው ቢጨመርም ባይጨመርም written ላይ ካልሆነ በቀር ስናነበው ግን መጨረሻ ላይ silent ስለሚሆን በምንም ልናውቀው አንችልም። ዋናው ግን ማወቂያ መንገዳችን ስናነብ pronunciation ላይ በዚህኛው ነው ልናውቀው የምንችለው፣ በ article ኡ ማለት ነው። በ article ኡ ለምሳሌ les ካልኩ that is plural መሆኑን አውቃለሁ። Des ካልኩ ደግሞ that is plural መሆኑን አውቃለሁ ማለት ነው። ስለዚህ እነዚህ ናቸው reading ላይ clue የሚሰጡኝ plural መሆኑን ማለት ነው። ስለዚህ በአብዛኛው በ s ነው እንግዲህ የምናራባ ማለት ነው የ French እንትን word። ሌላ ግን እነዚህ የተዘረዘሩት ነገሮች አሉ። Endings with s, x or z የሚሆንበት አጋጣሚ አለ።
ለእነዚህ ለእያንዳንዳቸው እንግዲህ ምሳሌ ያለ ማለት ነው። Example እንግዲህ un choix, un choix። አሁን እዚህ ጋር ይሄ silent ነው አይደል? X አናነበውም። እዚህ ጋር ሿክስ አንለውም። እንደዛ ከሆነ እንደ እንግሊዝኛ ሆነ ማለት ነው። ስለዚህ ስናነበው un choix ነው የምንለው ማለት ነው። ከዛ እዚህ ጋር plural ሲሆን ምን ይሆናል? Des choix። እዚህ ጋር እንግዲህ በደንብ note እንድታደርጉልኝ፣ እዚህ ጋር በደንብ note እንድታደርጉልኝ እፈልጋለሁ። አሁን እዚህ un choix አልኩ፣ des choix አልኩ ማለት ነው። አሁን ይሄ choix የሚለውን ሳነበው the same ነው አይደል? እዚህ ጋር X የሚኖር አይኖርም the same ነው ሳነበው። ስለዚህ choix ነው ያልኩ፣ እዚህም choix ነው ያልኩ። ነገር ግን የለየሁት በምኑ ነው? በ article ኡ ነው ማለት ነው። እዚህ ጋር des choix ነው ያልኩ፣ እዚህ ጋር ደግሞ un choix ነው ያልኩ ማለት ነው። ስለዚህ በ article ኡ እንግዲህ plural መሆኑን ለየሁት ማለት ነው። ሌላው እዚህ ጋር ሌላ ምሳሌ አለ። Le cours፣ cours አንለው፣ S is silent። እዚህ ጋር S silent ነው። ስለዚህ ምንድን ነው የምንለው? Le cours አልኩ። እዚህ ጋር ደግሞ ምን አልኩ? Plural ኡን les cours። ልብ አድርጉ እንግዲህ እዚህ ጋር ይህንም ሳነበው cours ነው ያልኩ፣ ይህንም ሳነበው cour ነው ያልኩ። ነገር ግን ይሄኛው singular ይሄኛው plural መሆኑን ያወቅኩት በምንድን ነው ማለት ነው? በ article ኡ ነው ማለት ነው። በ article ኡ ይሄኛው les ነው ሳነበው les cours፣ ይሄኛው ደግሞ le cours። ስለዚህ እዚህ ጋር ይሄ le ነው፣ ይሄኛው le ነው፣ ይሄኛው ደግሞ ምንድን ነው ማለት ነው? Les ነው ማለት ነው። ይሄኛው le ነው፣ ይሄኛው ደግሞ les ነው ማለት ነው። ስለዚህ les በማለት plural መሆኑን ለየሁት ማለት ነው። በዚህ ነው የምለየው ማለት ነው። ሌላ example አለ እዚህ ጋር le nez። ይሄ ኔዝ አንለውም አይደል? ኔዝ አንለውም because በ French pronunciation rule መሰረት ይሄ ኔዝ አይባልም፣ ኔ ነው። Because መጨረሻ ላይ ያሉ consonant ኦች በ French ምንድን ናቸው? Silent ናቸው። Silent ናቸው ማለት ነው። ስለዚህ le nez፣ እዚህ ጋር ደግሞ ምንድን ነው ብዬ ነው የማነበው? Les nez፣ les ነው። እዚህ ጋር les ነው ማለት ነው። እዚህ ጋር les ነው። እዚህ ጋር ግን ምንድን ነው? Le ነው ማለት ነው። ስለዚህ le ና les difference ፈጠረ ማለት ነው። ስለዚህ les በማለቴ plural መሆኑን አወቅኩ ማለት ነው። Le ካልኩ ደግሞ singular ነው ማለት ነው። ስለዚህ በዚህ መልክ ነው እንግዲህ whether it is plural or singular የሚለውን የምንለየው በዚህ መልክ ነው ማለት ነው። Some plurals are irregular። ያው language ላይ እንደምታውቁት እንግዲህ irregularity አለ። እንግሊዘኛም በሉት ሌላ ቋንቋዎችም አካባቢ ማንኛውም አብዛኛው ቋንቋ ላይ irregularity አለ፣ irregularity አለ ማለት ነው። ከዚህ ከጠቀስነው ሕግ ያፈነገጠ ማለት ነው irregularity ማለት። So French ም ላይ some plurals are irregular ናቸው። Irregular የሆኑ some plural ኦች አሉ ማለት ነው። ለምሳሌ le bureau ይልና እዚህ ጋር les bureaux፣ እዚህ ጋር አሁን S በመጨመር ወይም ደግሞ X ወይም ደግሞ Z ነበር አይደል? እዚህ ጋር ግን እንደምታዩት እዚህ ላይ ያለው pattern እና እዚህ ላይ ያለው ሌላ pattern ተጨምሮበታል ማለት ነው። ሌላ pattern እዚህ ጋር ተጨምሮበታል። Bureau ከሚለው እዚህ ጋር መጨረሻ ላይ ምንም አልነበረም። እዚህ ጋር ግን plural ሲሆን ምን ሆኗል? X X የሚል ተጨምሯል። ምንም እንኳን pronunciation ላይ affect ቢያደርግም የምትይዙት ነገር ግን ይህንም ስናነበው ቢሮ ነው የምንለው፣ ይህንም ስናነበው ቢሮ ነው የምንለው። እዚህ ጋር በጣም በደንብ ጥንቃቄ ያስፈልገዋል። ስናነበው የ pronunciation እንትን ለውጥ አያመጣም። የ pronunciation ለውጥ አያመጣም። Le bureau ነው የምንለው ይሄንም፣ ይሄኛውን ግን les bureaux፣ ግን ቢሮ የሚለውን ግን the same pronunciation ነው የተጠቀምነ ማለት ነው። ይህንም ቢሮ ነው የምንለው፣ ይህንን ቢሮ ነው የምንለው ማለት ነው።
ነገር ግን እዚህ ጋር singular መሆኑንና እዚህ ጋር plural መሆኑን የምንለየው በ article ኡ ነው። በ article ኡ። Article በነገራችን ላይ በጣም the most determinant thing ማለት ነው። በተለይ ይሄ plurality ውን ለመለየት article ኡ በጣም ወሳኝ ነው ማለት ነው። ስለዚህ ይህን በደንብ ማየት ያስፈልጋል። ስለዚህ irregular ያለው እንግዲህ እዚህ ጋር የሌለ ሌላ pattern ስላመጣ ነው፣ X ን ስለጨመረ ማለት ነው። ሌላ ምሳሌ le travail፣ ይህን ስናነበው ትራቬል አንለውም መቼም። ይህን ስናነበው ትራቬል አንለውም፣ እንደ እንግሊዝኛው travail ነው። እንዴት travail ብለን እናነበዋለን? አሁን የ French reading rule የሚለውን በደንብ እዩት፣ refer አድርጉ። Le travail አይደል? ከዚህ ጋር ደግሞ les travaux አያችሁ፣ les travaux እዚህ ጋር የ reading ለውጥም አምጥቷል። የ reading ለውጥም አምጥቷል ማለት ነው። ስለዚህ እዚህ ጋር የነበረው ያለውን pattern እና እዚህ ጋር ያለውን pattern ስታዩት ለውጥ አምጥቷል። ያ ማለት ለዛ ነው irregular የተባለው እንግዲህ ማለት ነው። ስለዚህ እዚህ ጋር የ reading ለውጥም አለ ማለት ነው። የ reading ለውጥም አለ። Le travail እንለዋለን። ይህኛው ደግሞ les travaux፣ les travaux፣ les travaux ብለን እናነበዋለን ማለት ነው። ዋናው ግን መለያ መንገዳችን singular ሲሆን le ነው የምንል፣ plural ሲሆን ደግሞ les እንላለን ማለት ነው። Les እንላለን ማለት ነው። ስለዚህ this is እንግዲህ ዋነኛ የመለያ mechanism ኣችን ወይም ደግሞ የመለያ መንገዳችን በዚህ ነው ማለት ነው። So articles are the most important and determinant things to identify whether the noun is plural or singular። ስለዚህ በደንብ ይህን ማየት ያስፈልጋል ማለት ነው። እንግዲህ ለዛሬ የነበረኝ ይሄን ይመስላል ማለት ነው። በሌላ ጠቃሚ ትምህርት እስከምመለስ እስከዛው ሰላም ቆዩ። እንግዲህ ለቻኔሉ ቤተሰብ ያልሆናችሁ ቻኔሉን subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። Like፣ comment፣ share አድርጉ። ስላዳመጣችሁኝ በጣም አመሰግናለሁ። እስከዛው ሰላም ሁኑ።